እሺ ፍቅር ተብዬዋ ደግሞ አሁን ከሩታዬ ጭንቅላት አሁንም አልወርድም ብላለች ማለት ነው። በመጀመሪያ ደረጃ ሩታን መሆን መቼም አትችይም ማለት ነው። ምክንያቱም ፍቅር እዚህ ጋር ያንቺ አድናቂዎች ነው የሚያሰድቡሽ ማለት ነው። ሩታን አትሆኝበትም ያልኩሽ ምክንያት እዚህ ጋር ሩታ ብታለቅስም ምንም ብትሆን ምንም ችግር የለውም እኮ፣ ይሄ ለፍቅርዋ፣ ለትዳርዋ፣ ለክብርዋ ለያዘችው ነገር ነው የምታለቅሰው ማለት ነው። አንቺ ለምንድን ነው እሺ አብርሽን የምትከታተዩ ማለት ነው? እሷን እንግዲህ ለወንድ ታለቅሳለች ካላችሁ እሷስ ፍቅርስ ምንድን ነው የምትፈልገው ከአብርሽ? እሷ እንደውም እኮ ብር ነው የምትፈልገው ከአብርሽ ማለት ነው። ጥቅም ነው፣ ዶላር ነው የምትፈልገው ፍቅር ማለት ነው። ሩታ ግን ባልዋን ፍቅርዋን የደከመችበት ነገር ነው ያስለቅሳት። የእናንተዋ ግን ለብር ነው ማለት ነው የምትሮጠው። በዚሁ አጋጣሚ ማለት ነው ባለፈው ምን ስትላት ነበረ ለሩታ? ቤትሽን ለምን ትተሽ ወጣሽ ስትላት ነበር አይደል ፍቅር? እሷማ ከባልዋ ስለተጣላች ከባልዋ ግጭት ስለደረሰ እሺ ቤቷም ለቃ ወጥታለች እንበል። አንቺ ማለት ነው ፏድን በምን ምክንያት ነው የከዳሹ? እስቲ ንገሪን ማለት ነው። መጀመሪያ እኮ ሰው የራሱ ነገር ሳያቅ፣ ራሱ ምን እንደሚያወራ፣ ራሱ ምን አይነት ስራ እንደሚሰራ ሳያቅ በሰው ዘሎ የሚገባ ሰው በጣም ነው የምትገርሙኝ ማለት ነው። አብርሽና ሩታ ከሆነ መቼም ተለያይተው ማይለያዩ ሰዎች ናቸው፣ ይታረቃሉ። ግን በመሀል የምትቀሪው ፍቅር አንቺ ነሽ። በእህትነትም ቢሆን አሁን ተመለሺ ማለት ነው። ከዚህ በፊት አባቴ ልሞትልህ፣ ከሱ ሌላ ማንም የለኝም፣ በወደቅኩበት የሚያነሳኝ እሱ ነው የምት የነበረ ልጅ ትላንትና እንዴት አድርገሽ ነው በአንድ ቀን የምታመናጭቂውስ የነበረው? በምንድነውስ የከዳሹ? በምንድነውስ ለዚህ ደረጃ ልትናገሪው የታልሽው? ለዚህ ጥያቄ አድናቂዎች እሺ መልሱልኝ እስቲ ንገሪያቸው ማለት ነው። ወይም ደግሞ አንቺ መልሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ መልካምነት ለራስ ነው። በዚሁ አጋጣሚ ሩትዬንም አበረታታት፣ አለሁልሽ አለሁልሽ በሏት። የኛ ድንቅ ማለት ነው። መቼም አትወጥቅም። ፏድና ሩትዬ መቼም አይወጥቁም እውነት። ምክንያቱም ፏድም የተገፋ ሰው ነው፣ ፍቅር ሩታም ደግሞ የተገፋች ሰው ናቸው። በፍቅራቸው ደግሞ ሁለቱም በጣም ደክመዋል። እንግዲህ ለደከሙለት ሰው ያ የደከመለትን ሰው ደከምከልኝ ይሄን አክል ብሎ ትንሽ ቦታ ካልሰጠው በጣም ከባድ ነው። አንድ ሰው ደግሞ የነበረበት ቦታ ሲረሳ ዛሬ ደግሞ በትንሽ ነገር ተቀይሮ ያንን የደከመለትን ሰው ዞሮ ሲያኝክ ዞሮ ሲበላ በጣም የሚደብር ነገር ነው። እንግዲህ ፏድና ሩታዬን ሁላችሁም አበረታታቸው። እነሱም ደግሞ ጠንክረው ወደፊት እንደሚሄዱ እርግጠኛ ነኝ ማለት ነው። በነገራችን ላይ እኔ በሩታና በአብርሽ ተስፋ አልቆርጥም፣ ይታረቃሉ። ግን በመሀል የምትቀረው ማለት ነው እቺ ጮጬ ናት ማለት ነው። ምክንያቱም ወይ ከፏድ አትሆንም ወይም ደግሞ ከአብርሽ አትሆንም እና በደንብ ንቂ ማለት ነው። ለአንቺ የሚጠቅምሽ ማለት ፏድ የሚጠቅምሽ አብርሽ ሳይሆን የሚጠቅምሽ አንቺ ፍቅርና ፍቅር የሚጠቅምሽ ፏድ ነው ማለት ነው። እና ፏድን ባታስከፊው፣ ፏድን በዚህ ልክ ባታመናጭቂው፣ በአንድ ቪዲዮ ወይም በሁለት ቪዲዮ ዞረሽ ባታኝኪው መልካም ይመስለኛል ማለት ነው። ምክንያቱም አብርሽና ሩታ የተጣሉበት ምክንያት አላቸው። ምክንያታቸውም አንቺ ታውቂያለሽ። ግን አንቺ ከመሬት ተነስተሽ ፏድን እንደዚህ ለማድረግ ምን እንደወሰንሽ አላቅም። መጀመሪያ ስለ ራስሽ ወቂና ከዛም ደግሞ ስለ ሩታ ማስተማር ትደርሽበታለሽ ማለት ነው። ጥራችሁም ወጣችሁም ጋላችሁም ሩታን ያክል አትችሉም። አይደለም አንቺ ማለት ነው አብርሽን ማሸንፋለች ሩታ ማለት ነው። ማንም አይችላትም። አላህ ይጨምርላት ከዚህም በላይ ማለት ነው። ጎበዝ ጠንካራ ልጅ ናት። ያልተባለችው ነገር የለም፣ ግን ለዚህ ደርሳለች ማለት ነው። ለዚህ በመድረሷ ደግሞ እኔ በጣም ደስ ብሎኛል። አሁንም ደግሞ የተሻለ ደረጃ ትደርሳለች ብዬ ተስፋ አደርጋለሁ። እሷ ከቆረጠች ማለት ነው። ማይቀየር ነገር የለም፣ ሁሉም ነገር ይቀየራል። በዚሁ አጋጣሚ ብዙዋችሁ ስራ ነው ድራማ ነው እያላችሁ ነው። ስራም ይሁን ድራማም ይሁን እኔ በሱ ቦታ የሚመለከተኝ ነገር የለም። እነሱ just እንግዲህ በህይወቴ ላይ የመጣ ነገር አይደለም ብለው የሚያወሩት እኔ እንደ ቪዲዮ እንደ በሚያመጡት እኔ እንደ እኔ ስራም ሆነ ድራማ ሆነ ራሴ ወስንበታለሁ። ግን በሚያመጡት ነገር ነው ሰው ሁሉ እንደሚሰራ እኔ ማስተያየት ምሰጥበት ማለት ነው። እና በዚሁ አጋጣሚ ፍቅር በኋላ እንዳይቆጭሽ፣ ምክንያቱም አብርሽና አንቺ እኩል አይደላችሁም። አንቺ ሌላ አብርሽ ሌላ ነው ማለት ነው። እና ፉአድንም ባታስከፊው በዚህን አክል እኔ እንጃ በአንቺ ይሄንን አልጠብቅም። ወይምስ አብርሽ ትላንትና አንድ ቤት እሰጥሻለሁ ሲልሽ የሚያኖርሽ መስሎሻል? አይምሰልሽ፣ አይደለም አንድ ቤት ምንም ነገር አይሰጥሽም። እውነት በጣም ነው የምታስቁት ማለት ነው። እውነት ምንም ቪዲዮ ልሰራ አልፈለግኩም ነበር። ብቻ አንዷ ገብታ ስትለክፈኝ ነው በውስጥ ማለት ነው፣ ጠዋት በሰራሁት ቪዲዮ ማለት ነው። እና እኛ ዛሬ አንቺ በሁለት ወይም በሶስት ቪዲዮ አብርሽን ስላወቅሽው ስለ አብርሽ መከራከርም ማውራትም አትችይም ማለት ነው። እንግዲህ ታውቂዋለሽ ይሄንን ቪዲዮ ምን ብለሽ እንደኮመሽ፣ በውስጥ በውስጥ ምን ብለሽ እንደጻፍሽና እኔ ደግሞ መልስ እንዳልመለስኩልሽ፣ መቼም አልመለስላችሁም ከአሁን ወዲህ ለፍቅር አድናቂዎች ማለት ነው። እንደዚህ የመሰለኝን ነገር ወጥቼ ከመናገር እንጂ አሁንም ቢሆን እኔ ያው ነኝ፣ ከሩታ አልቀየርም። ከሩታና ከአብርሽ አልቀየርም መቼም ማለት ነው። ግን እናንተ መስሏችኋል። እኛ ማለት አብርሽ አንድ ብሎ ሲጀምር ነው ከ YouTube ሰባት subscribe ስድስት subscribe እያለው ነው አንድ ብለን እስካሁን የደረስነው ማለት ነው። እናንተ ትላንትና መታችሁ ወይም አብርሽ የፍቅር ላርገው አርጌ ካልሞትኩኝ ወይም ደግሞ ሩታ ከሚዲያ ላይ አልጠፋችኝም ለምትሉት ቦታ ማንሰጣችሁ፣ እሷ ደግሞ አላላት፣ እሱ ይጠብቃታል። እሱ ጠብቋት ደግሞ ትልቅ ደረጃ ደርሳ ደግሞ ታያላችሁ። አሁን የምትሰድቧት የምትዘቀዝቋት በሁሉም በምታደርጓት ነገር እያንዳንዳችሁ ዋጋችሁን ታገኙታላችሁ። ምክንያቱም አንድ ሰው የዘራውን ነው የሚያጨው እንደሚባል እናንተም ደግሞ የእጃችሁን ታገኙታላችሁ። ለአሁን አልመልሰላችሁም። ለአሁን እንደፈለጋችሁ ዝለሉ፣ እንደፈለጋችሁም ተሳደቡ። ብትሰድቡንም ምንም መስሎ አይታየኝም እኔ፣ ምክንያቱም አይቀደኝ ወይም ደግሞ አይለጠፍብኝም። ሲደክማችሁ ትተውታላችሁ። ግን እኔ ደግሞ ከተጎዳ ሰው ጋር ከአብርሽና ከፉፉ ከተለያዩ በቃ የተጎዳ ዛሬ አብርሽን ቢጎዳ ከአብርሽ ጎን መቆሜ አይቀርም። ምክንያቱም እዚህ ጋር ወይ አብርሽ ስላደነኩ፣ ሩታ ስላደነኩ፣ ፍቅር ስለጠላው አይደለም። ሁላቸውም በሚሰሩት ነገር በሚያረጉት ነገር በቃ ጥፋታቸውን መናገር የግድ ይለኛል እንጂ ማናቸውም ማንም አድንቄ አይደለም። ሲቀጥል ደግሞ እኔ ፍቅር አልጠላትም፣ ግን የሆነ የ audience እኔ እንጃ ምን አይነት ሰዎች እንደሆናችሁ አላውቅም። ብቻ ሰው ሲባል በጣም ሁሉም አስመሳይ ነው። ትላንትና ራሱ እኔ comment አላየውም፣ ተቆርጦ ተልኮልኝ ነበር፣ ግን በውስጥ እኔ ላየውም አልፈለግኩም። እዛም ቤት ፍቅርም ቤት ሄዳችሁ ፍቅር ጀግና ትላላችሁ፣ ሩታም ጋር መታችሁ ሩታ ጀግና ትላላችሁ። ማስመሰል ይሄ እናንተ ሰውና ሰው እያጋጫችሁ ነው። እውነት እናንተ ጥሩ ደጋፊ ብትሆኑ ወይም ደግሞ ጥሩ አመለካከት ቢኖራችሁ ለማስታረቅ ጥሩ ጥሩ comment በመጻፍ ያንን ሰው ትመልሱ ነበር። ግን እናንተ በተሳደባችሁ፣ እናንተ ስትሳደቡ፣ እናንተ የሆነ ነገር ስትሉ ልጆችም እየባሰባችሁ ነው የሚሄዱት። እና በዚሁ አጋጣሚ ምንም ምንም ይምጣ ምንም ይፈጥፈጥ ማለት ነው ከሩታ ጋር ነኝ ማለት ነው። የምትጎዳው እሷ ናት። በአሁን ሰዓት ሁሉም የሚጨናጨናታ የሚያበዛባት ሩትዬ ናት። ከሩትዬ ጎን ደግሞ መቼም አልለይም ማለት ነው። አብርሽም ነገ ቢጎዳ ከሱም ጎን መሆኑ አይቀርም። ፏድም ቢጎዳ አሁን ፏድና ሩትዬ ናቸው በጣም እየተጎዱት ያሉት፣ እየተሰደቡትም ያሉት። በሁለቱ መሀል ውጡ፣ እነሱ ፍቅራቸው ያጣጥሙ። እኛ መልካም የፍቅር ዘመን ብለናል። ያጣጥሙ፣ ምንም ችግር የለውም። እስከሚያጣጥሙ እኛም አንደርሰባቸውም። ያ ስራ እስከሆነ ድረስ እነሱም ስራ ነው እያላችሁ አይደል? እኛም ደግሞ መናገራችን አይቀርምና ስንናገር ደግሞ ሊከፋችሁ ወይም ቅር ሊላችሁ አይችልም። እና ሁሌም ደግሞ እኛ ከቆሻሻ ቆሻሻ ነገር ከመደገፍ ውጭ ሆነን በቃ የተጎዳውን ሰው መደገፍ፣ አይዞህ ማለት ደግሞ ማበረታታት ግድ ይለናል። አሁን እናንተ ለምን ከሩታ አጠገብ ሆናችሁ? በፊት አብርሽና ሩታ ነበር ተወድ ነው። አብርሽና ሩታ በወድም አብርሽ ደግሞ የተሳሳተ ነገር በጣም መጥፎ ነገር ስለሚሰራ ነው። በአሁኑ ሰዓት ደግሞ የወረደ ስራ ስለሚሰራ መመለስም ግድ ይለዋል። ይመለስ ባይ ነኝ። Bye bye።